የሀገራችንና የክልላችን ሰላምና መረጋጋት ከማዳከም አልፈው የፖለቲካ አለመረጋጋትም እንዲፈጠር እድል ከፍቷል። እነዚህ ኃይሎች ዝርፊያና ግድያን ከመፈጸም አልፈው በአንዳንድ አካባቢያችን መንግስት ወደ መተካት ደርሰው ተስተውሏል። በተለይ የጎበዝ አለቃ በተለይ በእኛም ዞን ላይ የተፈጠረበት አግባብ አለ። በሌሎች ዞን ላይ የተፈጠረበት የጎበዝ አለቃ እኛን መምራት ያለብን Mister X መምራት የለበትም በሚል ሲያተራምሱ እንደነበረ፣ መንግስት ተንክተን እኛ መስራት አለብን የሚልም ጽንፈኛ እንደነበረና ወር 2 ወር ያልቆየበት መምራት ከባድ ስለነበር ማለት ነው። እና እነዚህ ሰዎች ትልቅ አደጋ ፈጽመዋል ነው። እነዚህ ኃይሎች ዝርፊያን፣ ግድያን ከመፈጸም አልፈው በአንዳንድ አካባቢዎች መንግስት ወደ መተካት ደርሰው ተስተውሏል። እነዚህ
እንደማለት ነው። አክቲቪስቶችና ፖለቲከኞች ከጊዜ ወደ ጊዜ ጠርዝ ረገጥ መሆን እንደተባለው አክቲቪስቶች መጀመሪያ አካባቢ ለውጡን ተከትለው ሲገቡ ሀገራችንን እውነትም ወደ ተሻለ ለውጥ ወደ ተሻለ የማደግ ጉዞ ያስቀጥሏታል ተብሎ ታስቧል። አሁን ግን የሚታየው ደግሞ ተለውጦ ሀገር ወደ ማጥፋት ዜጋን ወደ መጉዳት እየመጣ ስለሆነ አክቲቪስቶችና ፖለቲከኞችም ከጊዜ ወደ ጊዜ ጠርዝ ረገጥ እየሆኑ ስለሆነ ሊታሰብበት ይገባል እንደ ሀገር ነው። ሌላው ከ2.3 ሚሊዮን ህዝብ በላይ መፈናቀሉ ነው። ከ2.3 ሚሊዮን ህዝብ በላይ መፈናቀሉ እንግዲህ እንደምናየው እርስ በርሳችንም ብሔር ለብሔርም በማወቅም ባለማወቅም በሚደረጉ ግጭቶች ከ2.3 ሚሊዮን ህዝብ በላይ መፈናቀል፣ መሰደድ፣ ሞት፣ ቤት ንብረት መቃጠል እነዚህ ተግዳሮቶች ናቸው። ከባድ ነው። ይሄ ለሀገራችን ሰላምና ደህንነት ለሀገራችን ልማት ከባድ አደናቃፊ ስለሆነ እንደ መንግስት በደንብ በችግርነት ወሰደው እንደሆነ ሰነዱ ያትታል። አንድ አካባቢ ለተከሰተ ችግር በሌላ አካባቢ የበቀል እርምጃ መውሰድ፣ አንድ አካባቢ ለተከሰተ ችግር በሌላ አካባቢ የበቀል እርምጃ መውሰድም አንዱ ተግዳሮት ነው ብሎ አቅርቦታል ሰነዱ። አንዱ አካባቢ የሆነ ችግር ይፈጠራል። ለዚህ ችግር ምላሽ ደግሞ ሌላው አካባቢ ላይ ችግር ይፈጠራል። ኦሮሚያ ክልል የሆነ ነገር ከተፈጠረ አማራ ክልል ላይ ደግሞ በኦሮሚያ ላይ ችግር ይፈጥራል። በተለይም መፈናቀሉ ይሄና መሰል እንደሆኑ በደንብ እንዲያዝ ይፈለጋል። አመራሩ በሕግ የሚፈለጉ ወንጀለኞችን አሳልፎ ለመስጠት ፍላጎት ያለመኖር፣ ይህም በተጨባጭ የሚታወቅ ነው። ምናልባት በቅርቡ የተከሰሱ እና የተጠረጠሩ ግለሰቦች በክልላቸው ውስጥ ተወሽቀው ለሚመለከተው አካል ለመስጠት ፈቃደኛ ያልሆኑበት እንዳለ በደንብ ይታወቃልና እነዚህም አንዱ በሰነዱ የተቀመጡ ናቸው። የወሰን የማንነትና የአደረጃጀት ጥያቄዎች፣ የወሰን የማንነትና የአደረጃጀት ጥያቄዎች እነዚህም ቢሆኑ ይፈታሉ ተብለው የተቀመጡ ግን ያልተፈቱ፣ ያም በመሆኑ በመንግስት በኩል ህዝቡ ያልፈታለት ስለሆነ ወደ ባሰ ብጥብጥ ወደ ባሰ ግጭት እንዲገባ ተግዳሮት እየሆነ እንደሆነ ያመላክታል።
ስሜ ዋና ኢንስፔክተር ወጋየሁ ቦጋለ የወረትና ጅሩ ወረዳ ፖሊስ የማህበረሰብ አቀፍ ወንጀል መከላከል ዋና የስራ ሂደት አስተባባሪ ነኝ። እንግዲህ ይህ ስልጠና ዋናው ዓላማ አንደኛ አባሎች በተለይ የፖሊስን ስራ ወደ ህብረተሰቡ ውስጥ ይዘው ሲገቡ የነበራቸውን የክህሎት የአመለካከትና የስነ ምግባር ሁኔታን በተደራጀ መንገድ ለህብረተሰቡ ተገቢውን የሆነ ፈጣን የሆነ አገልግሎት የሚሰጡበትን ሁኔታዎች ለማመቻቸት ነው። በተለይ እንደምታስታውሱ 2011 ላይ ክልላችን የብጥብጥ ቀጣና ነበር። በክልላችን በተለይ ከጸረ ሰላም ኃይሎች በሚደረገው እንቅስቃሴ የመላው መዋቅራችን የፖሊስ አባላት አውቀው ተገንዝበውና በእውቀት ላይ ተመስርተው ህብረተሰቡን የጸጥታ መዋቅሩን አጋዥ አድርገው እስከ መጨረሻው ድረስ የህግ የበላይነት እንዲረጋገጥ ለማድረግ በክህሎት ላይ የተመሰረተ ስልጠናዎችን ለመስጠት ነው። ይህ ስልጠና ግምገማዊ ስልጠና ነው። ይህ እያንዳንዱ የፖሊስ አባላት ቢያንስ ቢያንስ መስራት የሚገባቸውን ነገሮች የፖሊስ ደንብንና ለህብረተሰቡ ቅድሚያ ሰጥቶ መስራት የሚገባውን ነገር እስከ ህይወት መስዋዕትነት ጭምር የሚሰራበትን ምቹ ሁኔታ ለመፍጠርና በተለይ የማህበረሰብ አቀፍ ፖሊስ አገልግሎት በተለይ ህብረተሰቡ ከጸጥታው ጎን ሆኖ እስከ መጨረሻው ድረስ የሚጠራጠራቸውን ነገሮች በመጠቆም ለፖሊስ፣ ፖሊስ ደግሞ ለህብረተሰቡ ፈጥኖ በመድረስና አካባቢው ያለምንም የጸጥታ ችግር እንዲንቀሳቀስ ህብረተሰቡ እጅግ በተደራጀ መንገድ የልማቱ ተጠቃሚ የሚሆንበትን ነገር ለማመቻቸት ብሎም
አጠቃላይ ቆም ቆም በሉ። እና የጅሆር ንዑስ ወረዳ ፖሊስ ጽሕፈት ቤት ከ24/1/2012 ዓ.ም እስከ 29/1/2012 ዓ.ም ድረስ ለተከታታይ 6 ቀናት ያህል ባደረገው ስልጠናዊ ግምገማ ከዚህ እንደሚከተለው የአቋም መግለጫ አቅርበናል። አንደኛ፣ ሀገራዊና ክልላዊ የእድገት ተስፋችንን የሚያጨልሙ ግለሰቦች እንቅፋት የሚሆኑ ጸረ ሕዝቦችን አምርረን እንታገላለን። ሁለት፣ የሀገራችን፣ የክልላችን፣ የዞናችን ብሎም የወረዳችንን ሰላምና ደህንነትን በአንድ አመለካከትና አስተሳሰብ በመቃኘት በመስራት አስተማማኝ ሰላምን እንጠብቃለን። ከዘረኝነት፣ ከጎጠኝነት፣ ከመንደርተኝነት፣ ከአድርባይነት ነፃ በሆነ መንገድ ህብረተሰቡን እናገለግላለን፣ እንሰራለን። የክልላችን ልማት የሚያደናቅፉ በጎንደር፣ በሰሜን ሸዋ፣ በኤፍራታ ግድም ወረዳ፣ በምንጃር ወረዳ ወዘተ በመሳሰሉት አካባቢዎች በሰው እና በንብረት ላይ የሚፈጽሙትን ኢሰብአዊ ድርጊት አምርረን እየታገልን አጥፊዎችን ለህግ እንዲቀርቡ እንጠይቃለን። የማህበረሰብ አቀፍ አደረጃጀቶችን ወደ ስራ በማስገባት የምርመራ ጥራትን በመጠበቅ ወንጀለኛን ፈልፍሎ በማውጣት ደንብ ተላላፊዎችን በመቆጣጠር ህብረተሰቡን ከትራፊክ አደጋ በመታደግ ስራ ሂደቶችና ስራ ሂደቶች በመደጋገፍ በመተጋገዝ አጥፊዎችን ለህግ በማቅረብ ውሳኔ በማሰጠት የህግ የበላይነትን እናረጋግጣለን። ስድስት፣ አመራርና አባላቱ ወንድማማቾች በመሆን ተባብረን የተጣለብንን የመንግስትና የህዝብ አደራ የተቋማችንን ተልዕኮ በቁርጠኝነት እናሳካለን። ሰባተኛ፣ በኪራይ ሰብሳቢነት አስተሳሰብ አመለካከት ከአድርባይነት በጸዳ መልኩ ድሃና ሀብታምን ሳንለይ እኩል በማየት ህግና ህግ በሚለው መሰረት እንሰራለን። በበጀት ዓመቱም ሆነ ከበጀት ዓመቱ ውጭ የተሰወሩ ወንጀለኞችን የመረጃ መረብ በመዘርጋት ህዝብን በማሳተፍ አጥፊዎችን በመያዝ ለህግ በማቅረብ ከመቼውም በበለጠ እንሰራለን። ከአጋር አካላት ጋር በመርህ ላይ የተመሰረተ ግንኙነት በማድረግ ተቀናይተን እንሰራለን። ከአሉባልታ፣ ከሐሰት ወሬ፣ ከመወነጃጀል ነፃ ሆነን በምትኩ መደመርን፣ መፋቀርን፣ አንድነትን፣ መተሳሰብን በመመስረት እጅ ለእጅ በመያያዝ የተቋሙን ራዕይና ተልዕኮ እናሳካለን። የደንብ ልብሳችንን ንጽህናውን በጠበቀና አሟልተን በመልበስ የህግ የበላይነትን እናከብራለን። ጥቅማ ጥቅማችንን በተገቢው በዲሞክራሲያዊ በሆነ መንገድ በመታገል እናከብራለን፣ እናስከብራለን። 13፣ ፖሊስ በህብረተሰቡ ተወዳጅ በመሆን ለተቋማችን ሙያ ፍቅር ሆኖ ኖሮት ህብረተሰቡን በቅንነት በታማኝነት በማገልገል የህዝብ ወገንተኝነታችንን በተግባር እናረጋግጣለን። ህገወጥ የጦር መሳሪያ ንግድ፣ ህገወጥ የሰዎች ዝውውር፣ ህገወጥ የኮንትሮባንድ በወረዳችን ውስጥ ክትትልና ቁጥጥር በማድረግ ለህግ እናቀርባለን። በክልላችንና በዞናችን በከፍተኛ አመራሮችና አባሎች የተፈጸሙትን ኢሰብአዊ የሆነውን የግድያ ወንጀል እያወገዝን አጥፊዎችን ለህግ እንዲቀርቡ አምረን እንታገላለን። በመጨረሻም ኢትዮጵያንና ህዝቧን ፈጣሪ ይጠብቅ። እናመሰግናለን።